አንዲት መልከ መልካም ወጣት ከመኪና ውስጥ ከጓደኞቿ ጋር ስትወጣ ትታያለች። አብረዋት ካሉ ጓደኞቿ መካከልም አንዷ እንዲህ ትላታለች። ሁሉም ሰው ይህንን የሚያምር መኪናሽን እያደነቀ እየተመለከተልሽ ነው ትላታለች። እሷም ጥሩ ነው፣ ወላጆቼን ይህን መኪና ለማስገዛት ያን ያክል ጊዜ አልፈጀብኝም፣ ሰዎች መኪና እንዳሉኝ ቢያውቁም ደስ ይለኛል ስትል መለሰችላት። አስከትላም ሶስተኛ ጓደኛዋ እንዲህ ትላለች፣ አንቺ ታድለሻል፣ እኔም ወላጆቼ እንዳንቺ አይነት መኪና ገዝተው ቢሰጡኝ ደስታዬን አልችለውም ስትል ምኞቷን ገለጸችላት። ሌላኛዋ ጓደኛዋ ደግሞ ቢያንስ ቢያንስ ትምህርት ቤት ታደርሰናለች አይደለም እንዴ ስትል ተሳሳቁ። ሳቃቸውንም እንደጨረሱ አንድ ያረጀ ከጥቅም ውጭ ሊሆን የደረሰ መኪና ከፊት ለፊታቸው ያያሉ። የአዲሱ መኪና ባለቤትም ተመልከቱ ብቻ ይህን ቆሻሻ መኪና ስትል መኪናዋን አንኳሰሰችው። ሌላኛዋ ጓደኛዋ ደግሞ ወይኔ መኪናው ያለንሲያስ ነው ብቻ እንዳትሉኝ ስትል፣ ሌላኛዋ ደግሞ መኪናው ግን መንቀሳቀስ ይችላል እኔ አላውቅም ሄደን ብናጠራስ ብላ ልጅቷን ለመናገር ከጓደኞቿ ጋር አብራ ታመራለች። በሰዓቱም አለንሲያስ ታናሽ እህቷን ሁሉንም መጽሐፎችሽና የቤት ስራዎችሽን ቦርሳሽ ውስጥ ከተሻል ስትል ትጠይቃታለች። እህቷን ምንም ሳትናገር በአይኗ ብቻ አዎ ትላታለች። እንደዛ ከሆነ ጥሩ ነው በቃ አሁን እንሂድ ስትል በፍቅር ነገረቻት። ከመኪናው ወርደው መንገዳቸው ሊጀምሩ ሲሉ ጥሩ የዛገ መኪና ነው ያለሽ፣ ያረጀ መኪኖች ከሚጣሉበት ቦታ ነው እንዲያመጣሽ ስትል ከጓደኞቿ ጋር ተሳለቀችባት። ነገር ግን አለንሴስ ከአፏ መጥፎ ነገር ሳታወጣ በተቃራኒው ጥሩ መልስ ትሰጣታለች። እንዴት አደርሽ ቤታኔም ደህና ነሽ ስትል ሰላምቷን ታቀርብላታለች። ቤታኔምም ከምሬን ነው እየቀለድኩኝ አይደለም፣ እኔ ምለው ወላጆችሽ ደህና መኪና መግዛት አይችሉም ማለት ነው ስትል ታፌዝባታለች። ሌላኛዋ ጓደኛዋም የቤታኒምን መኪና አይተሸዋል በጣም ውድ ነው ትላታለች። ቤታኒምን መኪናዋን በሪሞት እየከፈተችና እየዘጋች አሳየቻት። አለንሲየስም እንኳን ደስ አለሽ፣ እንደዚህ አይነት መኪና ለመግዛት አቅሙ የለኝም ቻው ብላ ልትሰናበታቸው ስትል ቤታኔም ድህነት ከሰው ኋላ ያስቀራል ክፉ ነው ስትል ትሳለቅባትና ከጓደኞቿ ጋር ሄደች። የአለንሲየስ ታናሽ እህትም እንዴት እንዲህ ትለናለች መኪናችን ምን ሆናል ብላ ትጠይቃለች። አለንሲየስም መኪናችን ምንም አልሆነም እኛን ለማብሸቅ ነው እንደዚህ የሚሉት፣ በቃ እርሻቸው፣ ስለ እነርሱ አትጨነቂ፣ አሁን ጃኬትሽ የት ነው ያለው ስትል ትጠይቃታለች። ታናሽ እህቷም ጃኬቴን እቤት ረስቼዋለሁ አለቻት። አለንሲየስም ከሚበርድሽ የኔን ጃኬት ልበሺ ብላ ጃኬቷን አውልቃ ትሰጣትና አሁን ከማርፈድሽ በፊት ወደ ትምህርት ቤት ግቢ ብላ ይሄዳሉ። በምራቸው በመምጣት ሁሉም እንዲዘጋጁና አየሩ ቀዝቃዛ ስለሆነ ጃኬቶቻቸውን እንዲደርቡ እየነገረቻቸው ሳለ አለንሲየስን ያለ ጃኬት ታያትና አሊ ጃኬትሽ የት ነው ስትል ትጠይቃታለች። አሊም ለታናሽ እህቷ እንደሰጠቻት ትናገራለች። መምህሯም ለምን ከተማሪ ክበብ ጃኬት ገዝተሽ ለጊዜው አትደርቢም ብላ ትጠይቃታለች። አሊም ችግር እንደሌለውና ያን ያክል እንደማይበርድ ትናገራለች። ቤታኒምም ጣልቃ በመግባት መግዛት አትችልም፣ ሁሉም ሰው ድሃ እንደሆነች ያውቃል ስትል ትሳለቅባታለች። መምህሯም ቤታኒምን እንደዚህ አይነት ንግግር አላስፈላጊ መሆኑንና እንደዚህ አይነት ንግግር መናገሯን ማታቆም ከሆነ ሙሉ ክፍለ ጊዜውን እንደምታስሮጣት ትነግራታለች። አላንሲያስም ትስቅባታለች። መምህሯም አሊን የጠፉ ጃኬቶች ከሚቀመጡበት አንዱን አንስታ እንድትለብስ ሀሳብ ታቀርብላታለች። አሊም የመምህርቷን ሀሳብ በመቀበል ጃኬቱ ወደሚገኝበት ቦታ ታመራለች። በመቀጠልም መምህርቷ ሁሉም እንዲነሱና አብረዋት የአካል እንቅስቃሴዎች እንዲሰሩ ታደርጋለች። አሊም ጃኬቶቹን በመፈለግ ላይ ሳለች ቤታኒም ትመጣና የቆሻሻ መጣያ ውስጥ የተጣለ ካርቶን እንደምትመስል ትናገራለች። አሊም ምንድነው ከኔ የምትፈልጊው? ለምንድነው የምትከታተይኝ? አይገባኝም ስትል ትመልሳለች። ምላሿ ያላስደሰታት ቤታኒምም ማንም አንቺን አልተከታተለም፣ እዚህ የመጣሁት መጸዳጃ ቤት ለመጠቀም ብቻ ነው ትልና መልሳ ደግሞ በሌሎች ሰዎች የተጣሉ ልብሶችን መልበሷን ማመን እንዳልቻለች በንቀት ትናገራለች። አሊም ለሰዎች ጥሩና ደግ መሆን አለብሽ፣ እነሱ በስንት ስቃይና መከራ እያለፉ እንደሆነ ልታውቂ አትችይም ትላታለች። ቤታኒምም ከት ብላ ትስቅባትና አንቺ ሁሌም ቢሆን ተሸናፊ ነሽ ብላ ጥላ ትሄዳለች። ከትንሽ ሰከንዶች በኋላ አሊ የእህቷን ድምፅ ትሰማውና ከልብስ መቀየሪያ ውስጥ ትወጣለች። ከዚያም እህቷን ምን እየተካሄደ ነው? ምሳሽን አትበይም እንዴ ስትል ትጠይቃታለች። እህቷን ብር እንደሌላት ትነግራታለች። አሊም የራሷን ብር አውጥታ ትሰጣታለች። ታናሽቷም አሊን ምሳዋን በምን እንደምትበላ ትጠይቃታለች። አሊም ችግር የለውም ስለ እኔ አትጨነቂ፣ አሁን በቃ የምሳ ሰዓት ከማለቁ በፊት ሂጂና ምሳሽን ብይ ስትላት ታናሽ እህቷም አመሰግናለሁ ብላ አቀፈቻትና እየሮጠች ሄደች። በመቀጠልም አሊም ወደ ምሳ መመገቢያ አዳራሽ ውስጥ ምሳዋን ለመብላት ትገባና የትምህርት ቤቱን ምግብ አብሳይ ምሳዋን እንድትሰጣት ትጠይቃታለች። ምግብ አብሳያም አካውንቷ ውስጥ ምንም አይነት ገንዘብ እንደሌለ ትነግራታለች። አሊም ከ credit card ዷ ላይ እንድትወስድ ትነግራታለች። ነገር ግን ምግብ አብሳያ የ credit card ዷ ላይ ምንም አይነት ገንዘብ እንደሌለና ከፈለገች ነፃ ምግብ እንድትሰጣት ትጠይቃታለች። አሊም እሺ ብላ ምግቧን አመስግና ትቀበላለች። አሊም የተሰጣትን ምግብ ለመብላት እየተዘጋጀች ሳለ ቤታኒምና ሁለቱ ጓደኞቿ ወደ ምግብ አዳራሹ ይገባል። ቤታኒምም ለጓደኞቿ ወደ ቤት ብትመጡ ምን ይመስላችኋል? እናቴ የግል ሼፍ ቀጥራለች፣ እናም የሚሰራቸው ምግቦች ጣት ያስቆረጥማሉ ስትል ትነግራቸዋለች። አስከትላም አንደኛዋ ጓደኛዋ ብቻ መቼ እንደምንመጣ ንገሪን ትላታለች። ሌላኛዋ ጓደኛዋም ጣልቃ ገብታ ተመልከቱ ብቻ የአሊም ምግብ በነፃ የሚሰጠው ምግብ ነው መሰለኝ የምትበላው ስትል፣ ቤታኒም ደግሞ ሀሳቧን ቀለል አድርጋ ቀልደኛ ብላ ወደ አሊ አመሩ። ቤታኒምም የአሊም ምግብ በማንኪያ ይዛ ይህ ምንድን ነው ስትል ትጠይቃታለች። አሊም አጃ እንደሆነና ሌላ ምን እንደሚመስል ጠየቀቻት። ሲያስጠላ ግን ይህ ምግብ ነው ስትል ከቤታኒም አጠገብ ያለችው ጓደኛዋ ትናገራለች። ይህ በጣም ያስጠላል እና ልትመገቢ ነው ስትል ከቤታኒም አጠገብ ያለችው ጓደኛዋ ትናገራለች። አይ ልመገበው ሳይሆን አፍጥጬው ልመለከተው ነው በማለት በፌዝ ትመልስላታለች። ቤታኒምም አስከትላ አይደለም መመልከት የምግብ ፍላጎቴን ነው የዘጋው ስትል ትናገራለች። አስከትላ ማሊ ያው ሁሉም ሰው በእናቱና በአባቱ ገንዘብ ጥሩ ምሳን አዞ መብላት አይችልም ብላ በጣም ታፌዝባታለች። ከዚያም ቤታኒም አንቺ ደሃ ነሽ እንደዛ ማድረግ አትችይም ብላ ትቀልዳለች። ከዚያም ሁሉም ይሳሳቁባትና ጥለዋት ይሄዳሉ። በመቀጠልም ወደ ቤት መሄጃ ሰዓት ደርሶ አሊ መኪናዋን ለማስነሳት ስትሞክር እህቷ መኪናችን ምን ሆነ ስትል ትጠይቃለች። አሊም ቆይ አንዴ ብላ ከመኪናዋ ወርዳ የመኪናዋን የሞተር ክፍል ትከፍታለች። ታናሽ እህቷም እናረፍዳለን ቶሎ ማለት አለብን በማለት ትናገራለች። አሊም አውቃለሁ መኪናውን ለመስራት እየሞከርኩኝ ነው፣ ለምን መኪና ውስጥ አትቆይም በማለት ትመልስላታለች። እህቷም ከመኪና ውስጥ በመውረድ ልታግዛት የምትችለው ነገር ካለ ትጠይቃታለች። ነገር ግን አሊ መኪና ውስጥ እንድትቆይ አጥብቃ እየነገረቻት ሳለ እነ ቤታኒም ይመጣሉ። ቤታኒም መኪናሽ ችግር ገጠመው ስትል ትቀልድባታለች። አሊም እንዳልተበላሸና ንጹህ አየር ለመቀበል ከመኪናው እንደወረደች ትናገራለች። ቤታኒምም አስከትላ ታውቂያለሽ፣ ወደ ቤትሽ ባደርስሽ ደስ ይለኛል፣ ነገር ግን መኪናዬ አዲስ ነው፣ በዛ ጠፍቶ በተገኘ የሚሸት ጃኬትሽ መኪና ውስጥ እንድትገቢ አልፈልግም ስትል ጥላቻዋን ትገልጽላታለች። መኪናዋንም በፍጥነት እያሽከረከረች ትሄዳለች። አሊም እህቷን በእግራቸው መሄድ እንዳለባቸው ትነግራታለች። ታናሽ እህቷም አየሩ ቀዝቃዛ እንደሚሆንና መንገዱም ረዥም እንደሆነ ብትገልጽላትም አሊ ግን ከመቅረት ማርፈድ እንደሚሻል እወቂ ስትላት ታናሽ እህቷም መከፋቷ ስለገባት ይቅርታ ጠየቀቻትና በእግራችን ብንሄድ ብዙ ነገሮችን እናያለን ነይ ብላት ተያይዘው ወደ ሆስፒታል ይሄዳሉ። የአሊ ታናሽ እህትም እየሮጠች ሄዳ አልጋ ላይ የተኛችውን እናቷን ታቅፋታለች። እናቷም ትምህርት እንዴት ነበር ጥሩ ነው ስትል ጠየቀች። እርሷም ጥሩ እንደነበረ ትናገራለች። አሊም እናቷን ሰላም ካለቻት በኋላ የቆዩት መኪናቸው ስለተበላሸ እንደሆነ ስትነግራት ትምህርትሽን ማተኮር ባለብሽ ሰዓት ሁሉንም ሸክም አንቺ ላይ ስለጣልኩብሽ ይቅርታ በይኝ ልጄ፣ አባታችሁ ቢኖር ኖሮ እንደዚህ አትሆኑም ነበር ብላ ስትቆጭ፣ አሊ ደግሞ ችግር የለውም እናቴ፣ ስለ እኔ አታስቢ፣ አንቺ ጤናሽ ላይ ብቻ አተኩሪ ብላ ታጽናናታለች። ታዲያ ይህ ሁሉ ክስተት ሲፈጠር ቤታኒም የሆስፒታል የበጎ አድራጎት ስራዋን ለመስራት ምግብ ለማድረስ ስትሄድ አሊና እናቷ ያወሩትን ነገር በሙሉ ሰማች። የአሊም እናት ታዲያ ስራ እንዴት ነው ብላ ትጠይቃታለች። አሊም ጥሩ እየሄደ ነው፣ የማታ ተረኛ ነኝ፣ ናታንንም ካስተኛኋት በኋላ ነው የምሄደው ስትል ለእናቷ ትነግራታለች። እናቷም በጣም ተግተሽ ነው የምትሰሪው፣ ትምህርቱስ እንዴት ነው ትላታለች። አሊንሲያስም ጥሩ ነው፣ አንዳንድ ሰዎች መጥፎ ቢሆኑም ብላ በመናገር ላይ ሳለች ቤታኒ የያዘችው ውሃ ወደቀባትና ተደብቃ ስትሰማቸው ከነበረው ቦታ ትወጣለች። አሊም እዚህ ምን ትሰሪያለሽ ብላ ትጠይቃታለች። ቤታኒም የበጎ ፍቃድ ስራዋን እየሰራች መሆኑንና የያዘችውን ምግብ እንድትቀበላት ትጠይቃታለች። አሊም አምጪው ብላ ትቀበላታለች። አስከትላም ናታ ለምን ከማዬ ጋር የቤት ስራሽን አትሰሪም? አንዴ ወጣ ብዬ ልምጣ ብላ ትወጣለች። አሊም ቤታሚንን ትጠራትና አንቺ የምናወራውን ነገር ሁሉ እየሰማሽን ነበር፣ የግል ጉዳይ እኮ ነው ትላለች። ቤታኒምም ለመስማት ፈልጌ ሳይሆን አጋጣሚ ነው፣ እናትሽ ራሱ እዚህ ሆስፒታል ውስጥ እንደሆነች አላውቅም ብላ ጥፋቷን ለማስተካከል ትሞክራለች። አሊም ትሰሚኛለሽ፣ አሁን እነዛን የስድብ ንግግሮችሽን መስማት አልችልም፣ ስለዚህ ለትምህርት ቤት አስቀምጫቸው፣ እዚህ ያለሁት ከእናቴ ጋር ለመሆን ነው ስትል ብሶቷን ትገልጽላታለች። ቤታኒምም ቆይ አትሂጂ፣ ይቅርታ እንደሰማሁት ከሆነ ብዙ መከራ አልፈሻል ትላለች። አሊም በመቀጠል አንቺ እንደዚህ አይነት ነገር አሳልፈሽ አታውቂም ትላታለች። ቤታኒም ምን እንደተፈጠረ ብትነግሪኝ ቅር ይልሻል ስትል አሊን ጠየቀቻት። አሊም ኧረ እባክሽ እርሱን ተጠቅመሽ ደግሞ ትምህርት ቤት ልትሰድቢኝ ነው ትላታለች። ቤታኒምም ቃል እገባልሻለሁ እመኚኝ ትላትና የተፈጠረውን ነገር እንድትነግራት ትገፋፋታል። አሊም አየሽ ይህ ነገር የተፈጠረው ከዓመታት በፊት ነው። እናቴ የላብራቶሪ test ከወሰደች በኋላ ነው የካንሰር ህመም ተጠቂ መሆኗን ያወቅነው። አጋዥ መድኃኒቶችን ስትወስድ ሁሌም ቢሆን ያማት ነበር። እኔና ናትም እርሷን ለማገዝ የተቻለንን ያክል ሞከርን፣ ግን አልቻልንም። አባቴ ደግሞ ቤት ውስጥ ያለውን ጫና በፍጹም መቻል ስላልቻለ ብቻችንን ጥሎን ሄደ። እናቴ ሆስፒታል ውስጥ ናት፣ አባቴ ደግሞ ጥሎኝ ሄዷል። ስለዚህ ሁሉንም ሸክም እኔና እህቴ ላይ ወደቀ። በጣም ከባድ ነበር። ነገር ግን ለታናሽ እህቴ መጠንከር ነበረብኝ። አየሽ የሁሉ ነገር በህይወቴ ውስጥ አሳልፌያለሁ። ለዛም ነው ጥሩ ነገሮችን መግዛት የማልችል ብላ እያለቀሰች ነገረቻት። ቤታኒምም አምላኬ ሆይ ምንም አላውቅም ነበር፣ ባውቅ ኖሮ መቼም ቢሆን እንደዚህ አልናገርሽም ነበር አሊ ትላታለች። አሊም ምን አብሻቂ ብላ አረፍተ ነገሩን ቋጨችው። ቤታኒምም የማፈር ስሜት እየተሰማት አዎ ትክክል ብለሻል፣ በጣም ይቅርታ አድርጊልኝ ስትል ተማጸነቻት። አሊም ይቅርታ መጠየቅሽ ገርሞኛል፣ ይቅርታሽንም ተቀብይሻለሁ ስትል በደስታ ገለጸችላት። የአሊ እናትም አሊ የት ነሽ የኔ ውድ ደህና ነሽ ስትል ትጠይቃታለች። አሊ መጣው አንዴ ስትል መለሰችላት። አስከትላም ቤታሚንን መሄድ አለብኝ ትምህርት ቤት አይሻለሁ ብላት ቻው ተባብለው ይሰነባበታሉ። በቀጣዩ ቀን ጠዋት ላይም አሊና እህቷ መኪና ውስጥ ቁጭ ብለው መኪናዋን ለማስነሳት ሲሞክሩ እምቢ ይላታል። አሊ ለእህቷ ወደ ትምህርት ቤት በእግራቸው መጓዝ እንዳለባቸው እየነገረቻት እያለ ቤታኒም ፌስታል ቢጤ የመሰለ ነገር በእጇ ይዛ የመኪናውን መስታወት ታንኳኳለች። ቤታኒምም እንዴት ነሽ ስትል ሰላምታዋን አቀረበችላት። አሊም እንዴት ነሽ፣ እዚህ ምን ትሰሪያለሽ ስትል ጠየቀቻት። ቤታኒምም አስደነገጥኩሽ እንዴ? ይቅርታ፣ የሆነ ሰው እዚህ እንደምትኖሪ ነግሮኝ ነው የመጣሁት፣ ትምህርት ቤት ከመሄድሽ በፊት ማግኘት ስለፈለግኩኝ ነው ትላታለች። አሊም እሺ ብላ ከመኪናዋ ትወርድና ምንድን ነው በማለት ትጠይቃለች። ቤታኒምም ስላደረግኩሽና ስለተናገርኩሽ በሙሉ መጥፎ ስሜት ይሰማኛል፣ ስለዚህ አንዳንድ ነገሮች አምጥቼልሻለሁ ትላታለች። አሊም እና ልብስን የገዛሽልን ችግር የለውም እኛ የአንቺን እርዳታ አንፈልግም ትላታለች። ቤታኒምም እንደዛ ለማድረግ ሳይሆን ይህን ያደረግኩት አንቺ ትክክል ስለነበርሽ ነው። ለሰዎች ጥሩና ደግ መሆን አለብሽ። እነርሱ በስንት ስቃይና መከራ እያለፉ እንደሆነ ልታውቂ አትችይም ያልሽኝ እራስሽ ነሽ ትላታለች። በመቀጠልም አሊ አመሰግናለሁ ትላታለች። አሁን መኪናሽ ችግር እያጋጠመው ነው፣ ከኔ ጋር በእኔ መኪና እንሂድ ስትል ትጠይቃታለች። አሊም ችግር የለውም በእግራችን እንሄዳለን ስትላት፣ ቤታኒምም ባክሽ ነይ ችግር የለውም ደግሞ እህትሽ ብርድ መቷት ብትታመም ስትል ትነግራታለች። አሊም እህቷን በቤታኒ መኪና እንሂድ ስትል ትጠይቃታለች። እህቷን በደስታ ብላ ከመኪናዋ ዘላ ትወርዳለች። አሊም ይመስለኛል አብረን ልንሄድ ነው፣ ልብሱን ውስጥ አስቀምጬው እመጣለሁ ብላ ለማስቀመጥ ሶስቱም እየተሳሳቁ ሄዱ።